ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ደህና ደህና ናችሁ ወይ? እንዴት ናችሁ? የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። እንዴት ናችሁ? በያላችሁበት የአላህ ሰላም እዝነት አይለያችሁ። እኔ ደህና ነኝ አልሐምዱሊላህ። ሴቶች ቆርጠዋል። ከዚህ በፊት የሆነ አባባል ነበርና ወንድ ልጅ ቆርጦ ተነሳ ይባል ነበር። አሁን እንግዲህ ሴት ልጅ ቆርጣ ተነስታለች ማለት አቤት አቤት አቤት። እንግዲህ የአብርሽ ዘንድሮ ያንተ ነውና ሴቷ ቆርጣ ተነስታለች። በርታ አንተም አንቺም ቆይ እናንተ ከኋላ እላችኋለሁኝ። እንግዲህ ስራ ነውና አንተ ስራ ስራ ዘን ብለህ ጎበዝ ነህ። አዎ ጎበዝ ነህ። ስራ ድራማ የሚበሉ ምን የሚበሉ ያው በራስህ ችለህ ስለምትሰራ እንግዲህ ያው ሰው የመከተልና ያለመከተል መብታቸው ነው። የሚከተሉትን ለይተው ማወቅ የራሳቸው ፋንታ ነውና አንተ ስራ ዝም ብለህ ማለት ነው አባቴ ስራ፣ አዎ ስራ። እና ያው ዛሬ አሁን ነው ያየሁት። ያው ሁሌም ረፍዶብኝ ነው ማየውና ያው ብዙ ሰዓት የለኝም ለዛ ነው ማለት ነው። ይሄ ሳይ ደግሞ በጣም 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 ያስገረመኝ ግርም ያለኝ ቪዲዮ ነውና ቲክቶክ የሆነ ቲክቶክ ብዙ ተጠቃሚ አይደለሁም። አንዳንዴ ዞር ዞር ስል እነዚህ ያገኘሁ ማለት ነው። ትላንትና ያው በለቀቀው ቪዲዮ ማዘኑን መከፋታቸው ብዙዎች audience ኡ ወይም ደግሞ ተከታዩ አዝነው ነበርና እንግዲህ ማታ ጠርተው አስመጥተው አይዞህ እኛ አለንልህ እንዳትከፋ አብርሽ አባታችን ወንድማችን ወንድማችን ይቅርታ ወንድማችን እንደወኛ እያለን ከሁሉም ከሁሉም ነገር ከጎንህ ነን። What አንቺ አትሰሚም እንዴ? ከጎንህ ነው አሉ። አንቺ ከጎን ከፈለግሽ ጎኑ ሂ ደጋፊ ኮሽ እኔ አይደለም ያልኩህ ስነሱ አብሽር ምንም እንዳይከፋ ብለው ገብተው እያንዳንዳቸው አስተያየት እየሰጡ ነበር። እነማን ተከታዮቹ? አንቺ ራስሽ ጆሮሽ ያምሻል መሰለኝ አትሰሚኝም? በደንብ ስሚኝ እንጂ። እና አይዞህ አብሽር፣ ምንም ነገር እንዳይቸግር እንዳይከፋ፣ እንደዚህ ክፋትህን ማየት አንፈልግም ብለው በስማቸው ቲሸርት የመሰለ በጣም የሚያምሩ የሚያምሩ ቲሸርት አሰርተዋል ማለት ነው። የማን ቲሸርት? የበንት በአብርሽና በሩታ ማለት ነው። በሁለታቸውን ፎቶ ቲሸርት አሰርተዋል አድናቂዎቻቸው ማለት ነው። እና እዛ ነው አንቺ ልትገዢ ፈልገሽ ነው። ቆይ ተረጋጊ ልጨርስና እነግርሻለሁ። ቲሸርት በጣም የሚያምሩ ማለት ነው። በጣም የሚያምሩ ቲሸርቶች ሰርተዋል በየፎቷቸው ማለት ነው። ያው እሙዬ ትባላለች ዋና አሳታሚ ትመስለኛለች። ያው በጣም እንደው የሆነ ከመመርቀኗ የተነሳ ከደስታዋ ብዛት ራሱ silent አድርጋው ነው የምታወራው ነበርና ራሱ ልጆቹ ከዛ እየሳቁባት ነበር። ኧረ ተይ ሴትዮ እንዲያበድሽ ወይ እንትን ነው ክፈቺው silent። በቃ እሷ በደስታዋ መቆጣጠር አቅቷት እሙዬ ትባላለች። አንቺ ታውቂያትም እሙዬ ነው ሲላት ተሰማሁት። አንቺ ቆይ እስቲ አታስጠፊኝ ላውራበት፣ ቆይ እነግርሻለሁ። አንቺ ከኋላ ሆነ አዎ ቲሸርት አሰራለች። ከፈለግሽ የምትገዢ ከሆነ ቁጥሯን ሰጥሻለሁ። የቲክቶክ ተራ ተቀብዬ ልትረጂ ከፈለግሽ ማለት ነው። እና ያው እነሱ ቲሸርት አሳትመው ነው እንትን ያሉት። ሰው መግዛት ከፈለግሽ እልክልሻለሁ፣ ቁጥሯ ሰጥሻለሁ እዚሁ ማለት ነው። አሁን አስጨርሽኝ እና የደስታዋ ብዛትና በቃ በሳይነት አድርጓ በጣም ነው የምትልቅ። የደስታዋ መቆጣጠር አልቻለችም። አብርሽ እንወዳሃለን፣ እናከብርሃለን። ምን ማለት ነው? እወዳለሁ እወዳለሁ ማለት ነው። አንቺ እወዳለሁ አታውቂም? እወድሃለሁ ነው አለችው። እና ሩታ ብትወደው ሌላ ሰው መውደድ የለበትም። ኧረ ተይ እንዲህ አንቺ ደግሞ ውይ አንቺ ቆይ እስኪ እና እንወድሃለን። እቺ ነች እኮ የምታስጠፋኝ። እንወድሃለን፣ እናከብርሃለን፣ አብሽር እና ይኸው በስማችሁ ብለሽ ቲሸርት አሳትማ ይኸው በቃ በጣም አውለወለበች አውለወለበች ነው አውለወለበች አሁን እንደዛ ማለት ነው። እና ያለው ደስታዋ ሊነግራችሁ አልችልም። በቃ በ silent ነው የሁሉ የምታረገው። ከኋላ ትዝ ሲላት ነው ከፈተች እና ሙቤ እነ ዊኒ ነው ዊኒ ዊኒ ያው ዊኒ ያሉ ሰራ እነሱ ራሱ እየሳቁ ነበር። አዎ ደስ ብሏቸው እነሱ እንደዛ ስትሆን ማለት ነው ደስታቸው እንትን ብሏት ይሆናል ምን ብሏት ይሆናል ደስ ብሏቸው ነው። ምንም አላሏቸው። ደስ ስላለች በቃ በሱ ደስታ ስንት ስላለች ስላበደች እነሱ በቃ በጣም ፈገግ ብለው እየሳቁ ነበር። በእሱ አይደለም የሳቁባት። ለምን ይስቁባታል? አንቺ ያምሻል እንዴ?
ስሚ እስቲ መጀመሪያ ዝም ብለሽ ማለት ነው ስሚ። ደስ ብሏቸው ነው ያሳቁባት ማለት ነው። እና በጣም እንትን ነበረና በጣም ደስ የሚል ነገር። አብርሽ ደግሞ ትንሽ ቅር ብሎታል። ቅር ያለው ደግሞ ያው እርስ በራሳቸው የ group እንትን ይመስለኛል፣ group አላቸው ይመስለኛል። እንዳነጋገራቸው እንደተረዳሁት ከሆነ ያው ሁለት ቦታ ሆኖ ይመስለኛል። እና ያው እኔ ትንሽ ደስ ይላለኝ ወይም ደግሞ ለምንድን ነው ከፋህ ድብቀ ምናምን ሲሉት ያው ሁላችሁም አንድ ላይ ሆናችሁ ባያቸው ነበረ አለና ሁላችሁም አንድ ላይ አይደሉም ወይ? እነሱማ አንድ ላይ ናቸው፣ ግን የቀሩ አለ ይመስለኛል። ገባሽ? እንደሱ እኔ ከእነሱ ጋር እኮ አልነበርኩም። እነሱ ውስጥ ሲናገሩ ነው ሰማሁኝ። አዎ እዚህ ሌላ የቀረ ሰው አለ ይመስለኛል እንደሰማሁ። ዝም ብለሽ አንቺ ስሚኝ እኔ ስነግርሽ ማለት ነው። እና ሁላችሁም አንድ ላይ ብትሆኑ ደስ ይለኝ ነበረ እና ሙሉ የደስታ ይሆን ነበረ። በጣም ነው የምወዳችሁና ሩታዬን ይዤላችሁ እመጣለሁ፣ ቃል ግቡልኝ። እዚህ እነሱ ጋር ነው ይዞት መጣ። የት ነው ትለኛለች። እነሱ ጋር ላይ ያው ሩታን አታስከፋት፣ እንወዳታለን፣ እህቴ ነች ሲሉት ነው። አዎ live እነሱ በአካል መስሎች ነው። አዎ በ live ማለት ነው። ይዤላችሁ ስለሚወዷት ማለት ነው ይዤላችሁ እመጣለሁ እና አንድ ሁላችሁም አንድ ትሆናላችሁ እና ያዛ ቃልን ግቡልኝ፣ አንድ ላይ ሆናችሁ መታችሁ፣ እኔም ደግሞ ሩታ ይዤ እመጣለሁ። በዚህ ተሰማሙ ሲላ no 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 more የሚለሆነ እንትን ነበር። ሁሉም በቃ እኛ እንወድሃለን ግን ይሄን አይሆንም። No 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 ማለት ምን ማለት ነው? አይሆንም ማለት ነው። አንድ ላይ ያው በቃ ያልመጡ ልጆች አሉ ይመስለኛል። እዚያን ልጆች እነዚህ ሊመጡ አይፈልጉም ይመስለኛል እንደተረዳሁት በ group ኣቸው ያው ዋናው እንትናቸው ደግሞ ወይ የተለያዩ በእነሱ ምክንያት ሊሆን ይችላል። አዎ እነሱ ጋር ማለት no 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 ማለት አይሆንም፣ አንድ ላይ አንመጣም ነው። አንቺ ስሚ፣ አንቺ የእንግሊዝኛ ዜሮ ነሽ እንዴ? No ማለት አይሆንም ማለት ነው። Okay እና no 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 እያሉ በጣም እንትን አሉት። የዛ ደግሞ እሱ ከፋው፣ ያው ከፋው እና በጣም በቃ ሴት ልጅ ቆርጣ ተነሳች። ወዩ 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 ወዩ! አሁን ወዴት እንሂድ? ምን ይሻለን? በቃ ሴት ልጅ እንደዚህ ቆርጣ ተነስታለች no እያሉ እኔ ድሮ ምሰማው ወንድ ልጅ ቆረጠ ሲባል ነበርና አሁን ደግሞ ሴት ልጅ ቆርጧል። እንግዲህ ሴቶች እንዲህ ስራ መቼ እንደምትሰሩ ባላቅም ትንሽ እኔ ራሱ busy ነኝ። መታችሁ ብታግዙኝ በጣም ደስ ይለኝ ነበረ። ያው እኔም ደግሞ ስራዬ ቶሎ ቶሎ ጨርሼ ከእናንተ ጋር እንደዚህ ላይ እንደዚህ ከፍ ብዬ ያው እንትን እል ነበረ። ያው ስራ ጉዳይ ደግሞ ታውቃላችሁ። እና በዛ ውስጥ ግን ሙኒያ እንደታዘብኩት የእውነቴ ነው ሙላችሁ እያንዳንዱ ገብተው ደስታችሁ ግለጡ እየተባሉ ነበር። ደስታችሁ ግለጡ ምንለው በጣም ሁሉም ያለው ደስ ግለ አንደኛዋ ገብታ ሰላም አሌይኩም ድምጿም አይሰማም በደንብ ዋሌይኩም ሰላም የሚልም የለም። ከዛ ዝም ብሎ ማውራት ሲጀመርና በቃ እናንተ ሌላ ውስጥ ገባች ማለት ነው። መጀመሪያ ሰላም አሌይኩም ብላ ገባች። ከዛ በኋላ በቃ ጨለለች እዛ ውስጥ ሰላም አሌይኩም የሚለው ረስታ በቃ እግዚአብሔር እንደዚህ ብላችሁ እንትን በቃ ሌላ ጨልላ ይሁን ምን ሆን በጣም እኔ ምናልባት ካዳመጣችሁት እኔ ስደተኛ ስሆን አላውቅም፣ ላስደተኛ አይደለሁም። በእርግጥ ነው ሰማኋት እና ደስታዋን ሙሉ አድርጋ ነው ትላለች። ግን እዛ ውስጥ ስትገባ ያው እዛ ውስጥ ገባ ሁሉም ይጨልላል መሰለኝ ጨለለች። እና በጣም የሆነ ምን አይነት ስሜት እንደሆነ እኔ እንዴት ላስረዳችሁ እና እስቲ በጣም ስራ ይበዛብኛል። እኔ ማግዙኝ የተወሰነ ከዛ እኔም እናንተ ጋር እንደዚህ ወጥቼ እንትን ማለት ተፈልጋለሁኝ። አግዙኝ፣ ጥሪ ስሙኝ ማለት ነው። አዎ እናንተ አሁን የትላንት ከትላንት ወደ አውርታችሁ ይሆናል። እኔ ደግሞ ዛሬ ነው ምሳ እኔ ስማው ካለ ደግሞ አያስችለኝም ታውቃላችሁ። እና አንዳንድ ደግሞ የእነሱን ሀሳብ የማይቀበሉ አለ። አሁን ከእናንተ ጋር የመዳም ቅመም መባሌ ነው የሚያናድደኝ። ማነች? እኔ ምን አውቃለሁ። ሳድያ ትባላለች። ያው እያታ አንቺ ራሱ ማለት ነው። ለምን እንደዚህ ያለች? ያው ሀሳቧ አልተመቻትም ይሆናል። በቃ አልተመቻትም። እና እናንተና አባት የማትረዱ የመጣችሁበት የረሳችሁ የምታሽቃብቱ ልብ ይስጣችሁ፣ አላማችሁ አትርሱ። ቱቱቱቱቱ ከእናንተ ጋር እኩል መሰደቤ በጎች ነን፣ በጎች ነን፣ በጎች ነን። ኧረ በጎች አይደለሽም። አዎ ከዛ አረ ልጄን በይው ወንድሜ ያላለችም። እናንተ ባትኖሩ በማን ፍታ ነበረ? Comment ኡማ አያምጣው አያምጣው። በቃ ወይኔ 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 አሳዘኑኝ። አሁን ይሄ ነገር እውነት እንደሆነ ነው የምታምኑት? ድራማ እንደሆነ ያወቃችሁ ቀን እኔን አያርገኝ መግባታችሁ ነው በቃ። ይቅርታ አድርጉልኛ። ምን እያደረጉ ነው? ምንም አስመልክቶ ነው ቲክቶክ የሚዘጋበት ቀን እንድናፍቀኝ ቀረሁ የምትላለች ማለት ነው። ሰው ስራ አጥቶ ነው ወይ? እኔ ስራ ያው ስራ አጥቶ በቃ ሲሆን የራሱ የቲክቶክ የሆነ ጊዜ ሰዓት ወስኖላቸው ይመስለኛል። ምድረ ወሮ በላ አላማ ቢስ ናችሁ። የማን ነው ያለችው? የኛ ይሆን እንዴ? አዎ በነገራችን ላይ እኛም ይጨምራል። እዚህ ጋር የመዳም ቅመም ተባለ ድረስ እኛም ይጨምራል። ምድረ ሰገጤ፣ ምድረ ሰገጤ፣ ምድረ ኧረ ይሄማ ቃል አልጠራውም፣ ትች ይቅርብኝ። እውነትን ማስማት አድርጎባቸው ነው። አስማት ምንድን ነው? እኔም ናውቃለሁ። ለእናትሽ ለወንድምሽ የካርድ በዩ፣ ለእናትሽ ደግሞ የቡና ብለሽ ስጫት። አፈር ብሉ ጌታን እኛንም ጭምር ታሰድቡናላችሁ። ምድረ ወርጋጣ። እስኪ ስለ ዲንሽን ተማሪ። ከዚህ ክንድ ይሄ ራሱ አንድ ርዕስ ያስፈልገዋል ማለት ነው። አንድ ርዕስ ትንሽ አያፍሩም እንዲህ የሚሉም አሉ። ሁላችንም ነው። አንቺ ተኛ አንቺ ልጅ እና የዛሬው ይሄን ይመስላል በትንሹ ማለት ነው። ብቻ ብቻ እኔ ምንም ላውቃችሁ አላውቅም። አብርሽ የሆነ ነገር እስቲ ያንተ ምንድን ነው አላማ ሀሳብ ማለት ነው። እና በቃ አንተ አላማ ስራ ነው፣ ስራ ስራ በቃ ማንም ሰዓት ነው። እኔ አንዳንዴ እንትን ትንሽ የሚመቸኝ ነገር ታውቃላችሁ፣ ይሄ የሚሰሩት ነገር ድራማ ምናምን ያው ሊሆን ይችላል፣ እውነትም ሊሆን ይችላል፣ አይታወቅም። ግን ከሚሰሩት ነገር ይሄ በቃ ሰው የማይነኩትን ነገር ነው። ራሳቸው ዋሹ፣ ቀባጠሩ ምንም ብዙ እንደዛ ነው የሚወሩ አይደል? እውነት አይደለም፣ እውነት የሚሆን ውሸት እነሱ ሌላዎቹ ተከታዮቹ ያው እንዳለ ሆኖ እነሱ ላይ በጣም የሚመቸኝ በቃ በራሳቸው mode ነው የሚሄዱት ማለት ነው። በራሳቸው mode በቃ ውሸት ነው ራሳቸው ያውቃሉ፣ እውነት ነው ራሳቸው ያውቃሉ። ማንንም ሳይነኩ፣ እምነትን ሳይነኩ፣ ፖለቲካን ሳይነኩ፣ ዘረኝነትን ተሳትሩ በራሳቸው እንትን ስለሚሄዱ ህዝቡ እንግዲህ ማን መከተል እንዳለበት ራሱ ያውቃል፣ ይከተላቸው። እነሱ ስራቸው እየሰረቱ ግን በመሀል ያለው ሌላ ይሄ ሁሉም ያው ለምን ተከተላቸው ራሳቸው ያውቃሉና ይሄ ነገር በቃ ይመቹኛል። ይሄ በዚህ ነገር ይመቹኛል በጣም። ሌላ ከሚሰሩ ስራ የፈለጉትን ይስሩ። ሰው ይጠቅመኛል ብሎ የሚከተላቸው ካለ ይከተሉ። አዎ ይከተሉ። ምናልባት በቃ ሊወዳቸው ለምን ወደዳቸው አትበሉ። ያው ተወደዱ ይሰራሉ፣ ይስሩ። ውሸት ነው ምናምን የራሳቸው ያውቃሉ። ማንም ሰው በሰራው ነገር ይጠየቃል። እውነትም ይሁን ውሸት በሰራው ነገር ራሱ ይጠየቃል። ስለዚህ ምርጫው የኛ ነው። ማን መከተል ምን ማድረግ እንዳለብን ሰው ወዷቸው እስከተከተላቸው ድረስ አትሳደቡ። በቃ አዎ አትሳደቡ። አዎ ከማን ጋር እንደው መሳደብ አለባቸው ከእንትኖቹ ነው ማለት ነው። እነሱማ ስራቸው እየሰሩ ነው። በአሁኑ ሰዓት ምን ስራ ነው የሚያዋጣ? ሰው ገበያ ዋይቶ ነው ገበያ ሄዶ ወጥቶ ምንድነው መንቀሳቀስ ያለው መርጣችሁ ነው የምትሰሩት ማለት ነው። ስለዚህ በዚህ በዚህ ነገራቸው ፈለጉን አው ሰሩ ይስሩ። ዋና ውሸት ነው እውነት ነው እነሱ ጋር አለ። ስለዚህ በዚህ ነገራቸው የመዳም ቅመሞች ግን በቃ የሚይዙት የሚጨብጡት አጥተዋልና እንግዲህ ምን ልበላቸው፣ ቀጥሉበት ልበላቸው። እኔ ያው እንዳልኳችሁ ትንሽ ስራ ይበዛብኝና መታችሁ አገሳችሁኝ። እኔም ከእናንተ እዛ ወጥቼ ፎቅ ያላችሁበት ና ውሰደኝ ያለው የት እዛ ፎቅ ተከፋልክበት እዛ እነሱ ጋር ቤት ደስ ይለኝ ነበርና እንግዲህ ይመቻች ልበላችሁ። በቃ በያላችሁ በሰላማችሁ ይብዛ። በኮመንተሮች ደግሞ አንድ ቀን ቪዲዮ እሰራለሁ ማለት ነው። አንድ ቀን ማለት ነው። እንዲህ በቃ አይክፋችሁ አብሽሩ ተብላችኋል። እናንተም ደግሞ ተመልካች አብሽር አብርሽ እኔ እንዳይከፋ አይክፋ ተብላል። አይክፋ እንግዲህ ተመልካቹ እንትን አጽድቅ ማለት ነው። ወደዳ በያላችሁ በሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye። ቪዲዮ like አድርጉት።